የአእምሯዊ ንብረት ጥበቃ ስርዓት ዓለም አቀፍ ባህሪ እየያዘ በመምጣቱ ሀገራት በዛ ስርዓት የመገዛትና የመተዳደር የውዴታ ግዴታ እንዲገቡ የተደረገበት ሁኔታ እየተፈጠረ መጥቷል። በመሆኑ የስርዓቱ ተጠቃሚ ለመሆንና ከዓለም አቀፉ የኢኮኖሚና ማህበራዊ እንቅስቃሴ ሰንሰለት ውስጥ በተመቻቸ ሁኔታ ለመግባት ዓለም አቀፍና አህጉር አቀፍ ባህሪ ያላቸውን ልዩ ልዩ ስምምነቶችን የመፈረም አስፈላጊነት እየጎላ መጥቷል።
አእምሯዊ ንብረት ወይም intellectual property ስንል ያው ዓለም አቀፍ ስርዓት ነው። ሁሉም ሀገራት ተግባራዊ የሚያደርጉት ነው። በእርግጥ አሰራሩና የተለያዩ ነገሮቹ ከአንዱ ሀገር አንዱ ሀገር ሊለያይ ይችላል። ግን almost ሁሉም ሀገራት የዜጎቻቸውን የአእምሯዊ ንብረት ውጤቶች ያስጠብቃሉ፣ ሕግን ተክለው ተግባራዊ ያደርጋሉ። ይህም የሚሆነው ያው ዘርፈ ብዙ ጥቅም አለው። ለባለመብቶች፣ ለባለፈጠራዎች የሚያበረታታ፣ ኢኮኖሚን የሚያሳድግ፣ ዓለም አቀፍ ግንኙነትን የሚያሳልጥ፣ ኢንቨስትመንትን የሚያበረታታ ትልቅ ዘርፍ ስለሆነ ሁሉም ሀገራት ይህንን የአእምሯዊ ንብረት ስርዓት ተግባራዊ የሚያደርጉት ነው።
ወደ ሶስት ዓለም አቀፍ ስምምነቶችን ኢትዮጵያ እስካሁን ድረስ ፈርማለች ወይም አጽድቃለች። ይህም የመጀመሪያው የዓለም አእምሯዊ ንብረት ድርጅት ወይም World Intellectual Property Organization በማሳጠሪያ WIPO የዚህ መመስረቻ ኮንቬንሽን እንደ አውሮፓውያን አቆጣጠር በ1967 የወጣው ነው። ሌላው የናይሮቢ ቃል ኪዳን ወይም የናይሮቢ Treaty የኦሎምፒክ ምልክትን በሚመለከት እንደዚሁ አጽድቃለች። አሁን በቅርቡ ደግሞ አይነ ስውራንና በተለያዩ ምክንያቶች ማየት የተሳናቸው ሰዎች የህትመት ስራዎችን ማግኘት የሚችሉበትን የሚያመቻቸውን የማራካሽ ስምምነት እንደዚሁ አጽድቃለች። ሌላው ከጄኔቲክ ሀብት ጋር በተገናኘ ከነዚህ ጋር የተገናኙ የአእምሯዊ ንብረት ጉዳዮችን መብቶችን በተመለከተ እንደዚሁ በቅርቡ ከ1 ከ2 ወር በፊት ፈርማለች። እንግዲህ ይሄ ደግሞ ራሱ ሂደቱን ጠብቆ ወደፊት ለሕዝብ ተወካዮች ቀርቦ የሚጸድቅ ይሆናል።
የዓለም አእምሯዊ ንብረት ድርጅት ወይም World Intellectual Property Organization በ1967 ነው ጅማሮን ያደረገው፣ ምስረታውን ማለት ነው በፈረንጆች። እና ከዛን ጊዜ ጀምሮ ዓለም አቀፍ ይዘቱን እያሰፋ ሁሉም ሀገራት የዚህ ድርጅት አባል እየሆኑ ነው የቀጠሉት። ኢትዮጵያም በ1990 በአዋጅ ይህንን ድርጅት ወይም የዓለም አእምሯዊ ንብረት ድርጅት የተቀበለችበትን አዋጅ አጽድቃለች። ከዛ በኋላ ባለው ሂደት በተለያየ መልኩ ከድርጅቱም ጋር ሆኖ ከሌሎች በዘርፉ ላይ ካሉ አህጉራዊ፣ ዓለም አቀፋዊና አቻ የሀገር አእምሯዊ ንብረት ድርጅቶች ጋር የተለያዩ ስራዎችን የሁለትዮሽ ስራዎች ሲሰሩ ቆይተዋል። ስለዚህ እነዚህ ኮንቬንሽኖችም አእምሯዊ ንብረት የሚመለከቱ ዓለም አቀፍ ስምምነቶችም በዚህ ስር ያሉ ናቸው።
አሁን ለምሳሌ አሁን በቅርቡ የፈረምነውን አይነ ስውርና በተለያዩ ምክንያት ማየት የተሳናቸው የሚመለከተውን የማራካሽ ስምምነት ብንመለከት እንግዲህ በዚህ ረገድ የዓለም አቀፍ መንግስታት የዓለም መንግስታት ለአይነ ስውራን መጽሐፍትን፣ ሌሎች የህትመት ውጤቶችን ማግኘት እንዲችሉ እንደ ሌላው ሰው በተገቢው ማግኘት የሚችሉበት መንገድ ለማመቻቸት ይህን የሚመለከት ስምምነት ነው። ስለዚህ ኢትዮጵያ መንግስትም ይህንን ግዴታ በመቀበልና ያው በዚህ ሁኔታ ውስጥ ላሉ ዜጎች የህትመት ስራዎች እንዲያገኙ የሚያስችል ነው። ናይሮቢ ስምምነት ያልኩት ኦሎምፒክ ያው ግዴታ ነው። እንግዲህ እኛ በአትሌቲክስ ዘርፍ በሌላውም ተሳታፊ ነን። ስለዚህ የነኛ የኦሎምፒክን ምልክቶች ማክበርና ማስከበር ይኖርብናል። እንደዚሁም ሌላው ያልኩት ይሄ የዋይፖ የዓለም አእምሯዊ ንብረት ድርጅት መመስረቻ ይሄ በዚህ የአእምሯዊ ንብረቶችን በመመዝገብ ረገድ ዓለም አቀፋዊ የተለያዩ ደግሞ እንደዚሁ የህግና የቴክኒክ ድጋፎችን የሚሰጥ ድርጅት ነው። ስለዚህ ኢትዮጵያም የሰው ኃይሏን ለማበልጸግ እንደዚሁም ደግሞ በዚህ በዓለም አቀፍ መድረክ ለመሳተፍ አባልነቷ ወሳኝ ነው።
ኢትዮጵያ ምንም እንኳን የዓለም አእምሯዊ ንብረት ድርጅት አባል ሀገር ብትሆንም ድርጅቱ ከሚያስተዳድራቸው ስምምነቶች የፈረመችው የድርጅቱን ማቋቋሚያ ኮንቬንሽንን ጨምሮ ሶስት ብቻ ናቸው። በዚህም የተነሳ በዓለም አቀፍ ስርዓት ውስጥ በመግባትና ስምምነቶቹ ተግባራዊ በማድረግ ሊያስገኙላት የሚችሉ ጥቅሞችን ሳታገኝ ቀርታለች።
በመሆኑም ሀገራችን ስምምነት ለመፈረም የተዘጋጀችበትንና ሌሎችን ስምምነቶችን መፈረሟ የዓለም ንግድ ድርጅት አባል ለመሆን እያደረገች ላለችው ዝግጅት እንዲሁም በቅርቡ ለተቀላቀለችው ብሪክስ እና የአፍሪካ ነጻ ንግድ ስርዓት ምቹ ሁኔታን ይፈጥርላታል።
ድርጅቱ ያው አባል ሀገራቱን በማስተባበር ከ26 ያላነሱ ኮንቬንሽኖችን አጽድቋል። እነዚህ እንግዲህ ሁሉም ሀገራት እየተቀበሉት ወደ ራሳቸው እያወረዱት ተግባራዊ የሚያደርጉት ነው። ኢትዮጵያም ደግሞ በጣት የሚቆጠር አዋጆችን ተቀብላ አጽድቃለች። ዋና ዋና የሚባሉትን ጨምሮ የሚቀሩ ደግሞ ብዙ አዋጆች አሉ። ማለት እንደ ሀገር በእርግጥ ላለፉት ዓመታት እነዚህ ዋና ዋና የሚባሉ የአእምሯዊ ንብረት ድርጅት አዋጆችን ወይም ደግሞ ሕጎችን ለመቀበል ጥረት ስታደርግ ነበረ። ግን መንግስት በያዘው አቋም ወይም ደግሞ እነዚህ ሕጎች ወደ ሀገር መጥተው implement ሲደረጉ ምን አይነት ተጽዕኖ አላቸው፣ በእርግጥስ ኢትዮጵያን ይጠቅማል ወይ ነው ወይስ የሌሎችን ፍላጎትና ተጽዕኖ የሚያሳድር ነው በሚል ብዙ የክርክር አጀንዳዎች ነበሩ። ሳትቀበል ኢትዮጵያ ብዙ ዓመታትን አሳልፋለች። አሁን ግን የዓለም አቀፍ የኢኮኖሚ ማህበረሰቡ ጋር የመቀላቀል ሁኔታዎች አሉ። እንደተባለው የዓለም ንግድ ድርጅት እየገባን ነው። የአፍሪካ ነፃ ንግድ ቀጠና almost ተቀላቅለናል። ብሪክስን እየተቀላቀል ነው። እነዚህን ዓለም አቀፍ ህጎች እንድንቀበል የሚያበረታቱ ናቸው።
ተጨማሪ የዓለም አቀፍ የአእምሯዊ ንብረት ስምምነቶችን መፈረም አስፈላጊ መሆኑን በመገንዘብ የዓለም አእምሯዊ ንብረት ድርጅት ከሚያስተዳድራቸው ስምምነቶች የፓሪስ ኢንዱስትሪያዊ ንብረት ስምምነት፣ የበርን የስነ ጽሁፍና የኪነ ጥበብ ስራዎች ጥበቃ ስምምነት፣ የማድሪድ ዓለም አቀፍ የንግድ ምልክት ምዝገባ ፕሮቶኮል፣ የማራካሽ ስምምነቶችን ለመቀበል ሀገራችንም የተለያዩ እንቅስቃሴዎችን እያደረገች ነው።
ለመፈረም በሂደት ላይ ያሉ አሉ። ለምሳሌ የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽን አሁን እንግዲህ ለመንግስት እንዲጸድቅ ቀርቧል። ይሄ የፈጠራ ስራዎችን፣ የቴክኖሎጂ ጉዳዮችን፣ የንግድ ምልክቶችን እነኚህን ሁሉ የሚገዙ ህጎች ናቸው። እንደገናም ደግሞ እንደዚሁ የማድሪድ ፕሮቶኮል ከዓለም አቀፍ ንግድ ምልክቶች ምዝገባ ጋር በተገናኘ እሱንም ለማጽደቅ እንደዚሁ ለሚመለከት የመንግስት አካል እንዲጸድቅ ለመንግስት ቀርቧል። አሁን ይሄ የንግድ ምልክት ምንድን ነው? ሲጸድቅ ማንኛውም ኢትዮጵያዊ በውጭ ሀገር የንግድ ምልክቱን ለማስመዝገብ ቢያስፈልገው በየሀገሩ መሄድ ሳያስፈልገው አባል በሆኑ ሀገሮች ለዋይፖ ወይም ለዓለም አእምሯዊ ንብረት ድርጅት ማመልከቻ በማቅረብ እሱ ይጨርስለታል። ስለዚህ በሱ በኩል ለተለያዩ ሀገሮች አባል ለሆኑ ሀገሮች መበተን ይቻላል። እንደዚሁ ደግሞ ሌሎች እኛ አባል ስንሆን ሌሎች ሀገሮች እንደዚሁ በዋይፖ በኩል በቀጥታ ኢትዮጵያ ውስጥ መጥተው መመዝገብ ይችላሉ ማለት ነው። ይህ ስምምነቶች በተፈረሙ ቁጥር ከኢንቨስትመንት ፍሰት ሰዎች የዓለም አቀፍ የአእምሯዊ ንብረት እኒህ ህጎችን በመፈረማችን የውጭ ሀገር ዜጎች በቴክኖሎጂ ዘርፍ የተሰማሩ፣ በኢንቨስትመንት የተሰማሩ ዋስትና እንዳለ ይገምታሉ። ስለዚህ የኢንቨስትመንት ፍሰትንም ቢሆን የሚጨምር ነው። የቴክኖሎጂ ሽግግርን ምና ከውጭ የሚመጡ ምክንያቱም ያ ስምምነት በመኖሩ ዋስትና እንዳላቸው ያስባሉ። ስለዚህ ቴክኖሎጂያቸውን ያስገባሉ። ህጋዊ በሆነ መንገድ የቴክኖሎጂ ሽግግር ይካሄዳል፣ ይሳለጣል ማለት ነው እና ጥቅሞቹ ለኢትዮጵያንም ነው ለውጮችም ነው።
የሁለትዮሽ ግንኙነትን ብንወስድ ተቋሙ የዓለም አእምሯዊ ንብረት ድርጅት በብዙ መልኩ የሰው ኃይል ግንባታ እና ቴክኒክ ድጋፎችን ያደርጋል። በዚህ እነዚህ ኦንላይን የሆኑ free ነፃ የሆኑ የግንዛቤ ማስጨበጫ ስልጠናዎች አሉ። ለተቋሙ ሰዎችም የሚሆን እንደገና ደግሞ ለፈጠራ ሰዎች፣ ዩኒቨርሲቲ ላይ ላሉ ሰዎች የሚጠቅሙ የተለያዩ የስልጠና ድጋፎች አሉ። የአውሮፓ Patent Office የሚባል አለ። በህግ በፓተንት ህግ ጥበቃ ላይ ድጋፍ እያደረገ የሚገኝ ነው። የሰው ኃይልን እንደዚሁ ስልጠና በመስጠት ቴክኒክ ድጋፍ በማድረግ የተለያዩ ስራዎች እየተሰሩ ነው። ስለዚህ በአጠቃላይ በዓለም አቀፍ ግንኙነት ላይ ባለን ስራዎች ግንዛቤን ከማስጨበጥም እንደገና ደግሞ ዓለም አቀፍ ግንኙነትን ከማጠናከር ዘርፉንም የበለጠ ከማሳደግ አንጻር የተለያዩ ስራዎች የተሰሩ ነው። እነዚህም ጥቅም እያመጡ ነው።
የዓለም አቀፍ ስምምነቶችን መፈረም ውሳኔ ሰጪ አካል በሆነው የዓለም አእምሯዊ ንብረት ድርጅት ጠቅላላ ጉባኤ ድምጽ የመስጠት መብትን ለማግኘት፣ ባለመብቶች ምርቶቻቸውንና ቴክኖሎጂዎቻቸውን ወደ ሀገር ውስጥ ለማስገባት እንዲደፍሩና ለቴክኖሎጂ ሽግግር አዎንታዊ አስተዋጽኦ እንዲኖርም ያደርጋል።